እናንተ ሂዱ፣ እኛም ወደዚያው ነው፣ እኛም ወደዚያው ነው። ወትሮ መንገደኛ ፊትና ኋላ ነው፣ ፊትና ኋላ ነው። ወትሮ መንገደኛ ፊትና ኋላ።
ውድ ሀገሬ ልጆች እንዴት ናችሁ? ላይ ሰላም ናችሁ? አይ ሰላም ብያለሁ። ሁላችሁንም በያላችሁበት ሰላማችሁ ብዝት ይበልልኝ ኢንሻአላህ። ዛሬ በሌላ ቪዲዮ መጥቻለሁ። የመጣሁበት እጥር ምጥን ያለች ግጥም ሰሞኑን ሀገራችን እየተፈጠረ ባለው ነገር አንዱን በማያውቁት ህይወታቸውን እያጡ ነው። የሀገራችን አማራ በመሆናቸውና አማርኛ ስላወሩ ብቻ እየተጨፈጨፉ እንዲሁም እንደ እንስሳ አንገታቸውን እየታረዱ ነው ያሉትና ህጻናቶች፣ አባቶቻችን፣ እናቶቻችን ሚዲያ ላይ እየወደቁ ነው። ልክ የእንስሳ ያህል እንኳን አልቆጠሯቸውም ማለት ነው። እና የሰው ህይወት በጣም ረክሷል ኢትዮጵያ ላይ ማለት ነው። አላህ ይጠብቀን። የሞቱትንም አላህ ጀነተል ፊርደውስ ይወፍቃቸው። ገዳዮችንም አላህ የስራቸውን ይስጣቸው። ይዘገያል እንጂ አህያ ለጅብ ነው ይባል የለ። አላህ ደግሞ ኢንሻአላህ ቢዘገይም የስራቸውን ይሰጣቸዋል። እኛ በያለንበት ዱአ እናድርግ። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያደርግልን፣ ፍቅሩን ይመልስልን፣ ፍቅሩን ይስጠን። ቤተሰቦቻችንንም አላህ ይጠብቅልን። ከምንሰማው ከምናየው አላህ ይሰውረን ኢንሻአላህ። ወደ ግጥሙ ተመሄዳችን በፊት ለሀዋ ዩቱብ አዲስ ከሆናችሁ subscribe፣ እንዲሁም የምለቀው ቪዲዮ ቶሎ ቶሎ እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ ሆኑ። ነባሮች ደግሞ like እያደረጋችሁ እንዲሁም ሀሳብ አስተያየት ካላችሁ comment ላይ አስቀምጡ ማለት ነው። ቪዲዮ ከተመቻችሁ ለጓደኞቻችሁ share እያደረጋችሁ ኢንሻአላህ አበረታቱኝ እላችኋለሁኝ። ወደ ግጥሙ እንሂድ። የግጥሙ ርዕስ የአብይ ችግኝ ይላል ማለት ነው። የአብይ ችግኝ አረንጓዴ ናቸው፣ የአብይ ችግኝ አረንጓዴ ናቸው። ዝናብ ጥሎ አይደለም የአማራ ልጅ ደም ነው። ዝናብ ጥሎ አይደለም የአማራ ልጅ ደም ነው። የወለጋን ውሃ አጠጡት እርም ነው። የወለጋን ውሃ አጠጡት እርም ነው። የወንዝ ውሃ ሳይሆን የአማራ ልጅ ደም ነው። የወንዝ ውሃ ሳይሆን የአማራ ልጅ ደም ነው። የወለጋን እህል አትብሉት እርም ነው። የወለጋን እህል አትብሉት እርም ነው። ዝናብ ጥሎ አይደለም የአማሮቹ ደም ነው። ዝናብ ጥሎ አይደለም የአማሮቹ ደም ነው። የአብይ ችግኞች አቤት ማማራቸው፣ የአብይ ችግኞች አቤት ውበታቸው። የአማራው ልጅ ደም ተርከፍክፎላቸው፣ የአማራው ልጅ ደም ተርከፍክፎላቸው። አውርታደር ይዞት ቤተ መንግስቱን፣ አውርታደር ይዞት ቤተ መንግስቱን፣ ተደመር እያለ ቀነሰው ስንቱን፣ ተደመር እያለ ቀነሰው ስንቱን። እምዬ ሀገሬ አንቺ ታሪክ አውራ፣ እምዬ ሀገሬ አንቺ ታሪክ አውራ፣ ልጆችሽ አለቁ ልጅሽ እያወራ፣ ልጆችሽ አለቁ ልጅሽ እያወራ። ልጅሽ ታታሪ ነው ህዝብን ይወክላል፣ ልጅሽ ታታሪ ነው ህዝብን ይወክላል። ችግኝ ብቻ አይደለም እኛንም ይተክላል፣ ችግኝ ብቻ አይደለም እኛንም ይተክላል። አዛኝ ነው ከልቡ ይወዳል ይቅርታ፣ አዛኝ ነው ከልቡ ይወዳል ይቅርታ። ገዳይን አስታጥቆ ሟችን የሚያስፈታ፣ ገዳይን አስታጥቆ ሟችን የሚያስፈታ። ከወዴት ይገኛል እንዲህ ያለ መሪ? ከወዴት ይገኛል እንዲህ ያለ መሪ? ዋይዋታና ጩኸት ለቅሶን አስተማሪ፣ ዋይዋታና ጩኸት ለቅሶን አስተማሪ። ምድርሽ ደም ለበሰ በዛበት ሬሳ፣ ምድርሽ ደም ለበሰ በዛበት ሬሳ፣ መሪሽ እየዞረ ፎቶ እየተነሳ፣ መሪሽ እየዞረ ፎቶ እየተነሳ። መንግስት ያልነው አጋች በሆነበት ሀገር፣ መንግስት ያልነው አጋች በሆነበት ሀገር፣ ሽፍታ አገተን ብለን ለማን እንናገር? ሽፍታ አገተን ብለን ለማን እንናገር? የተናጣት ሀገር ታክና ጎራዴ፣ ሽማግሌ ማገት አዛውንት መግደል፣ ህጻናትን ማረድ ጀግንነት ነው እንዴ? ህጻናትን ማረድ ጀግንነት ነው እንዴ? ይነጋል ያልነው ቀን መልሶ ጨለመ፣ ይነጋል ያልነው ቀን መልሶ ጨለመ። ያምናው እየያችን ዘንድሮም ተደገመ። ያምናው እየያችን ዘንድሮም ተደገመ። ዝናቡም ዘነበ በጋውም አለቀ። ዝናቡም ዘነበ በጋውም አለቀ። የእናንተን ዘር ዝሩ የእኛ ዘር አለቀ። የእናንተን ዘር ዝሩ የእኛ ዘር አለቀ። እሺ ውድ ተመልካቾቼ፣ የዛሬው ግጥሜ ይህን ይመስላል ባጭሩ። ስለተከታተላችሁኝ ጀዛኪላሁ ኸይራን እላለሁ። ኢንሻአላህ like እያደረጋችሁ share አድርጉት። ሀገራችንን አላህ ሰላም ያደርግልን፣ ሰላሟን ያምጣልን ኢንሻአላህ። ሁላችንም በየሃይማኖታችን ዱአ እናድርግ ማለት ነው። ዱአ ያስፈልጋታል ሀገራችን ያለችበት ሁኔታ። አላህ ሰላም ያድርግልን ኢንሻአላህ። ሰላማችሁ ብዝት ይበልልኝ። ቤተሰቦቻችንንም አላህ ይጠብቅልን። ከእንደዚህ አይነቱ አላህ ያውጣን ኢንሻአላህ። እኛም በስደት ያለነው ለሀገራችን ያብቃን። ይህንን ጉድ እየሰማን እንዴት እንደምንገባም ሀገራችን በጣም ያሳስባል። አላህ ይጠብቀን። አላህ ሰላሙን ያምጣልን ኢንሻአላህ። በዚሁ እሰናበታችኋለሁ ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።